ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? እንዴት ከረማችሁ? ይህ ኢትዮ Hospitality ነው። በኢትዮ Hospitality channel እንግዲህ ከሆቴልና ቱሪዝም ጋር የተያያዙ ትምህርታዊ የሆኑ ጠቃሚ ነገሮች የሚቀርቡበት ነው። እንደተለመደው ዛሬም ብዙዎቻችሁ በ comment ስለ supervisor ተግባርና ኃላፊነት ይሰራልን ባላችሁት መሰረት ዛሬ እሱን ይዤ መጥቻለሁ ማለት ነው። እንግዲህ supervisor እንደሚታወቀው በብዙ የ hospitality ኢንዱስትሪዎች ላይ የሚሰራ ነው። የትኛው supervisor የሚለው መወሰንና መታወቅ አለበት። ስለዚህ hospitality supervisor ብለን ነው የምንጠራው ማለት ነው። Hospitality supervisor ን እያልን ስንጠራ በሁሉም የምግብና መጠጥ አገልግሎት በሚሰጡ ተቋማቶች፣ ድርጅቶች ውስጥ የሚሰሩ supervisor ኦችን በሙሉ ይመለከታል ማለት ነው። ስለዚህ በካፌ፣ በሬስቶራንት፣ በኬክና ዳቦ ቤቶች፣ በባር ውስጥ፣ በጁስ ቤቶች እንደዚሁም ሌሎች የምግብና መጠጥ አገልግሎት በሚሰጡ ተቋማቶች ውስጥ supervisor ሁናችሁ የምትሰሩ እንደዚሁም supervisor ሁናችሁ መስራት የምትፈልጉ ወደፊት ያቀዳችሁ ይህን ቪዲዮ ልትመለከቱት ትችላላችሁ። እንደዚሁም ደግሞ ከሌላ ኢንዱስትሪ ወደ hospitality industry መጥታችሁ supervisor ሁኜ ብሰራ ብላችሁ የምታስቡ ይህን ቪዲዮ ብትመለከቱት በእርግጠኝነት ውጤታማ የሆነ ስራና ልታድጉበት ልትለወጡበት የሚችሉት ስራ መስራት ትችላላችሁ። ስለዚህ like፣ share፣ subscribe በማድረግ ይህን ቪዲዮ ተመልከቱ፣ ሌሎች ጋርም እንዲደርስ አድርጉ። ይህን ስለምታደርጉም እጅግ አድርጌ አመሰግናለሁ። መልካም ቆይታ። እሺ፣ ስለዚህ ዛሬ የአንድ የ hospitality supervisor ተግባርና ኃላፊነት ምንድን ነው የሚለውን ነው በዚህ ቪዲዮ የምንመለከተው። ወደ ዝርዝሩ፣ ወደ ተግባርና ኃላፊነት ዝርዝሩ ከመግባታችን በፊት ማወቅ ያሉብን ሶስት ነገሮችን እንመልከት። የመጀመሪያው እዚህ ርዕሳችን እንደሚያሳየው hospitality supervisor ብለን የተነሳ ነው፣ የአንድ hospitality supervisor ተግባርና ኃላፊነት። ስለዚህ hospitality እያልን ስንጠራ ምን ማለታችን ነው? ካፌ፣ ሬስቶራንት ወይም ባር ሊሆን ይችላል። Cake and pastry፣ ቁርስ ቤት፣ ቡና ቤት የሚሉ አሉ። እነሱ ሊሆን ይችላል። ጁስ ቤት፣ እንዲህ እንዲህ አይነት ነገሮች በአጠቃላይ የምግብና የመጠጥ አገልግሎት የሚሰጡ ተቋማቶችን ማለታችን ነው hospitality industry። ስለዚህ አንድ supervisor በእነዚህ ተቋማት ሁሉ ሊሰራ ይችላል። ለዛ ነው hospitality supervisor ብለን የተነሳ ነው ማለት ነው። አሁን የካፌ supervisor፣ የሬስቶራንት supervisor እያልን specific ካደረግነው somehow ልዩነት ይኖረዋል። ግን የጋራ የሚያደርጋቸው በሁሉም ቦታ የሚሰሩ፣ ሁሉም ተቋማት outlet ኦች ላይ የሚሰሩ supervisor ኦች የጋራ የሚያደርጋቸው ምን ምን ነገሮች ይሰራሉ የሚለው ነው በዚህ የምንመለከተው ማለት ነው። ሌላው ማወቅ ያለብን የ management level ነው። Levels of management፣ ይሄ ሰፋ ያለ ጉዳይ ነው። ስለ management በሌላ ቪዲዮ የምንመለከት ይሆናል። ግን ለዚህ lesson እንዲሆንም ከዚህ ጋር የተያያዘ አንድ ነገር እንመልከት። እንግዲህ በአንድ ተቋም ውስጥ የስራ አመራሮች ስራውን የሚመሩት፣ ስራውን የሚቆጣጠሩት፣ በበላይነት የሚያስተዳድሩት ቦታ ላይ ያሉ የስራ መደቦች ወይም ሰራተኞች በሶስት ይከፈላሉ ማለት ነው። በሶስት ይከፈላሉ። በዚህ እንመልከተው እስኪ። ይሄ triangle ነው። ስለዚህ በሶስት እንከፍላቸዋለን። Higher level management፣ middle level management and lower level management እንላቸዋለን። Higher level management የምንላቸው በድርጅት ውስጥ የከፍተኛውን የመጨረሻውን እርከን የሚይዙት፣ ተቋሙን የሚያስተዳድሩት፣ የሚመሩት፣ ለተቋሙ የሚያቅዱት፣ strategic plan የሚያወጡት staff ኦች ማለት ነው። ስራ አመራሮች፣ መሪዎች higher level management እንላቸዋለን። ለምሳሌ CEO ሲባል ሰምታችኋል። Chief Executive Officer፣ ፕሬዚዳንት ወይም general manager እየተባለ ሊጠራ ይችላል። GM፣ general manager፣ manager ም ሊሆን ይችላል እንደ ተቋሙ መጠን። ከዛ ውጭ middle level management የምንላቸው ደግሞ በዋናነት የ department manager ኦች ናቸው። Department managers ለምሳሌ front office manager፣ F&B manager፣ housekeeping manager፣ purchasing manager፣ finance manager እያልን ልንጠራ እንችላለን። ሆቴል ውስጥ እንደየሆቴሉ እንደየድርጅቱ መጠን ይለያያል። እዛ ድርጅት ውስጥ ያሉት department ክፍል ክፍል ካላቸው ያንን ክፍል የሚመሩት በ managerial level ላይ ያሉ የስራ መደቦች middle level ይባላሉ። Middle level። ሌላውና የመጨረሻ ሶስተኛው level lower level management የሚባሉት ደግሞ ለምሳሌ supervisor፣ foreman፣ team leader፣ inspector እየተባለ ይጠራል። ስለዚህ supervisor lower level management ላይ የሚገኝ የስራ መደብ ነው ማለት ነው። ወይም ደግሞ እዛ ላይ የሚሰራ professional፣ supervisor የምንለው professional ኡ ነው actually። So higher level የምንለው የመጨረሻው የላይኛው እርከን ላይ የሚገኙት managerial position ላይ ያሉ management ክፍሎች ናቸው። Middle level ደግሞ higher level ኦች የሚያዘጋጁትን እቅድ የሚያስፈጽሙ፣ ዘርዘር አድርገው አዘጋጅተው ለ lower level በሚሆን እና ለስራ በሚያመች መልኩ አዘጋጅተው ለ lower level ይሰጣሉ ማለት ነው። Lower level management የሚባሉት ደግሞ በቀጥታ ከሰራተኛው ጋር የሚገናኙና ከላይኛው እርከን የመጣውን እቅድ የሚያስፈጽሙ የመጨረሻው የ management level ላይ የሚገኙ management level ኦች ናቸው ማለት ነው። Lower level management የሚባሉት የስራ አመራሮች ናቸው። ስራን የሚመሩ፣ የሚቆጣጠሩ ናቸው። ግን ሌላው ሶስተኛው ከዚህ ጋር በተያያዘ ማወቅ ያለብን ነገር ሁሉም እነዚህ ሶስቱም የ management level ኦች depth ኡ ይለያይ እንጂ የጋራ የሚያደርጓቸው የሚሰሯቸውን ስራዎች በሙሉ በአምስት ከፍለን እናያቸዋለን። እነዚህ ክፍሎች management function ይባላሉ። የስራ አመራር ተግባራት ናቸው። እነዚህ ተግባራት የሚሰሩት ሁሉም ተግባራት ከእነዚህ የሚወጡ አይደሉም ማለት ነው። የመጀመሪያው ቅደም ተከተል procedural ናቸው። በነገራችን ላይ እነዚህ ተግባራት procedural ም ጭምር ናቸው። ቅደም ተከተልነት ያላቸው ናቸው። የመጀመሪያው planning፣ እቅድ ማቀድ። ያንድ managerial level ላይ ያለ higher level ም ይሁን middle level ም ይሁን lower level ም ይሁን ያለ አንድ የ management staff member ወይም managerial position ላይ ያለ ሰራተኛ የመጀመሪያ ስራው እቅድ ማቀድ። ከዛ organizing ማደራጀት፣ resource ኦችን ወደ አንድ ማምጣት፣ ለስራ በሚያመቹ መልኩ ማድረግ። Resource ኦችን እያልን ስናወራ የሰው ኃይልን ጨምሮ equipment ኦች፣ recipe ዎች፣ አጠቃላይ supply ዎች ማለት ነው። ለስራው የሚያስፈልጉ resource ኦች በሙሉ እነሱን organize ማድረግ በእቅዱ መሰረት። እቅድ ማን ምን እንዴት መቼ ይሰራል የሚል ነው አይደል? እቅድ then ለዛ የሚያስፈልጉትን ነገሮች ደግሞ ወደ አንድ ማምጣት፣ ማሰባሰብ፣ ማስተካከል ደግሞ organizing ይባላል። ስለዚህ ከሚሰሯቸው ስራዎች መካከል አንዱ ይሄ ነው። ሌላው ሶስተኛው management function የምንለው staffing ነው። Staffing ማለት allocating the right person to the right place on the right time ማለት ነው። አስፈላጊውን የሰው ኃይል በሚያስፈልገው ጊዜ በሚያስፈልገው ቦታ መመደብ ማለት ነው። ወሳኙን ሰው ማለት ለስራው የሚሆነውን ሰው፣ ትክክለኛውን ሰው በትክክለኛው ጊዜ መመደብ ማለት ነው staffing ማለት። ስለዚህ ስራ ሲመደብ ለምሳሌ አንድ ሰው ሲወዳደር ትክክለኛ ሰው የምንለው እንግዲህ ለስራው fit፣ ለስራው አስፈላጊ የሆነ እውቀት እና ክህሎት ያለው፣ ዲሲፕሊን ያለው ማለታችን the right person to the right position ማለት ከስራው ጋር ምቹ የሆነ። ለምሳሌ front office እየሰራ front office supervisor ሆኖ የሚሰራ ሰው የኮምፒውተር ክህሎት እና ከዛ ጋር ተያያዥ የሆኑ ክህሎቶች፣ የ communication ክህሎት ሊኖረው ይገባል። ነገር ግን food preparation ብቻ የተማረን ባለሙያ አምጥተን front office ላይ ብናስቀምጠው the right person አይደለም ማለት ነው። The right person አይሆንም ማለት ነው። ስለዚህ staffing። አራተኛው function ከ staffing ቀጥሎ monitoring። Monitoring ባወጣነው እቅድ መሰረት ስራ ተሰርቷል ወይስ አልተሰራም እያሉ መከታተል፣ follow up ማድረግ፣ supervise ማድረግ፣ support ማድረግ ማለት ነው። መከታተልና መደገፍ። ይሄ አራተኛው ነው። አምስተኛው controlling ነው። Monitoring እና controlling ልዩነት አላቸው። Controlling ስንል ደግሞ monitor ስናደርግ follow up ማድረግ፣ መደገፍ፣ support ማድረግ ነው። Control ማድረግ ደግሞ የምናወጣው checklist ይኖራል። እቅዳችን መሰረት አድርገን የሚሰሩ ስራዎችን፣ performance expectation ኦችን እያንዳንዱ ሰራተኛ ምን እንደሚጠበቅበት የምናስቀምጠው ነገር አለ። ከዛ አንጻር ሰራተኛው ምን ያክል ሰርቷል ብሎ measure ማድረግ ማለት ነው። Performance ን measure ማድረግ ነው። ስለዚህ deviation አለ ወይስ positive የሆነ performance ነው ያለው የሚለውን ለመለካት ማለት ነው። ስለዚህ እነዚህ አምስቱ management function ይባላሉ። ስለዚህ higher level ም ይሁን middle level ላይ ይሁን lower level ላይ ይሁን ያለ የ management የስራ መደብ ላይ የሚሰራ ሰራተኛ የሚሰራቸው ስራዎች በሙሉ ከነዚህ ጋር የተገናኙ ነገሮች ናቸው። ከነዚህ ጋር የተገናኙ ተግባራቶች ናቸው። ስለዚህ እነዚህን ሶስት ነገሮች ካወቅን ቀጥሎ የአንድ የ hospitality supervisor ተግባርና ኃላፊነት ምንድን ነው የሚሉትን ደግሞ በዝርዝር እንመልከት። ቀደም እንዳልነው የ management function ኦችን መሰረት አድርገንና እዚህ level ኡን ባስቀመጥነው መሰረት lower level ላይ ነው የሚገኘው supervisor ብለን ነው። ያ ማለት ከሰራተኞቹ ጋር በቀጥታ የሚገናኝ፣ ስራውን ከሚሰሩ ሰራተኞች ጋር በቀጥታ የሚገናኝ managerial level ላይ የሚሰራ ባለሙያ ነው supervisor። ስራዎችን የሚከታተል ነው። ስለዚህ ምን ምን ሊያደርግ ይችላል ብለን ስንመለከት የመጀመሪያው staff or team management ነው። Supervisor, hospitality supervisor is responsible for managing the staff, managing the team። በእነሱ ስር ያሉትን ሰራተኞች staff ኦች መቆጣጠር። ስለዚህ staff management ወይም team management አንዱ ስራ ነው ማለት ነው። ግን team management በምንለው ስር ምንድን ነው ሊሰራ የሚችለው የሚለውን ስንመለከት የመጀመሪያው ለምሳሌ hiring and training አንድ ተግባር with related to staff or team management። ሰራተኛ ምን መደረግ አለበት? መጀመሪያ መቀጠር አለበት። እንግዲህ supervisor ኡ ከታችኛው ሰራተኞች እና ከስራው ጋር የሚገናኝ ስለሆነ ለስራው ምን አይነት የሰው ኃይል እንደሚያስፈልግ፣ ምን አይነት ሙያ ያለው ሰራተኛ እንደሚያስፈልግ፣ ስንት ሰራተኛ እንደሚያስፈልግ ያውቃል። የጎደለበትን ያውቃል። ስለዚህ ምን ያደርጋል? የ hiring proposal plan ያወጣና የቅጥር እቅድ ያወጣና ለ HR ይሰጣል ማለት ነው። ከ human resource department ጋር ሆኖ ሰራተኛ ይቀጥራል ማለት ይመለምላል፣ ይቀጥራል። ቅድም the right staffing ያልነው ማለት የ staffing ስራ ይሰራል። ስለዚህ አንድ function ለምሳሌ እዚህ ጋር መጣ ማለት staffing አብሮ ምን መኖር አለበት? Training አለ። Training የ staffing አንዱ ስራ። አዲስ ሰራተኛ ተቀጥሮ ካልሰለጠነ፣ ዝም ብለን በቀጥታ ወደ ስራ ካሰማራነው ስራው ሊበላሽብን ይችላል። ስለዚህ ምንጊዜም የአንድ supervisor ስራ አዲስ ሰራተኛ ሲቀጠር በቅጥሩ ሂደት ውስጥ ይሳተፋል። ሰራተኛውን ይመለምላል። ለእኔ ስራ በስሬ ለማሰራው ስራ ትክክለኛው ባለሙያ ይሄ ነው ብሎ ይቀጥራል። Then ስልጠና ይሰጣል። ስለ ቤቱ ሕግና ደንብ፣ ስለ ቤቱ አሰራር ፖሊሲ፣ ስለ ቤቱ ስታንዳርድ ያሳውቃል፣ ስልጠና ይሰጣል ማለት ነው። እንግዲህ ስልጠና የሚሰጥበትን አይነት ሁኔታ ምናምን የተለያየ ነው። እሱን በሌላ ቪዲዮ የምንመለከት ይሆናል ማለት ነው። ስለዚህ አንዱ በ staff management ስር አንደኛውና ዋነኛው ተግባር ይሄ ነው። ሌላው performance management፣ ቅድም እንዳልነው ሰራተኛው ሊሰራ የሚገባውን ስራ ቆጥረን እንሰጠዋለን። Performance expectation አለ። ከአንድ ሰራተኛ ምን ይጠበቃል የሚለው የተቀመጠ ነገር አለ። ስለዚህ በዛ በተቀመጠው መሰረት ስራውን ሰርቷል ወይስ አልሰራም ብሎ staff ኡን መቆጣጠር፣ መከታተል የአንድ hospitality supervisor ስራ ነው ማለት ነው። ስለዚህ staff management እያልን ስናወራ እነዚህን ነገሮች ሁሉ ያካትታል ማለት ነው። ሌላውና ከ staff management ወይም team management ጋር የተገናኘ scheduling፣ ይሄ በጣም ወሳኝ ተግባር፣ ማን መቼ ከስንት ሰዓት እስከ ስንት ሰዓት የትኛው ቦታ ላይ ይሰራል ብሎ schedule ማድረግ፣ ይህ ስራ መርሃ ግብር፣ የድርጊት መርሃ ግብር ማውጣት፣ ሰራተኞችን መመደብ። ስለዚህ shift ኦች ይኖራሉ። በአብዛኛው በትልልቅ hospitality industry የምንላቸው ሆቴሎች 24 ሰዓት ነው የሚሰራው። ስለዚህ ሶስት shift አለ፣ እያንዳንዱ 8 ሰዓት። በትንንሽ ቤቶች ደግሞ ብዙ ጊዜ ስንመለከት 1 ሰዓት ወይም 12 ሰዓት ጀምሮ እስከ ማታ 1 ሰዓት እስከ 2 ሰዓት የሚሰሩ አሉ። የምትሰሩ ልትኖሩ ትችላላችሁ፣ ወይም ደግሞ እንደዛ ይሰራሉ። ስለዚህ እንደየ የስራ ሁኔታው፣ እንደየስራ ቦታው፣ እንደየተቋሙ አቅም እና መጠን ይወሰናል። ይሄ ግን በትልልቅ ሆቴሎች ሶስት staff ነው። አንድ ሰራተኛ 8 ሰዓት መስራት አለበት ተብሎ ስለሚታሰብ ማለት ነው። ያንን እንዳለ ያዙትና አንዱ የ supervisor ተግባርና ኃላፊነት ከ team management ጋር በተያያዘ staffing ነው። ሁሉም ሰራተኛ አንድ ላይ መጥቶ አይሰራም። ስለዚህ ሰራተኛ schedule ይደረጋል። ከስንት ሰዓት እስከ ስንት ሰዓት ማን ማን ይመጣል፣ ማን ይሰራል የሚለውን ማውጣት፣ ፕሮግራም ማውጣት የ supervisor ተግባር ነው ማለት ነው። ስለዚህ አንደኛውና main የሆነው duty and responsibility staff management ነው እያልን ስናወራ ከ staff management ጋር በተያያዘ እነዚህ ሶስቱን ዋና ዋና ተግባራቶች መተግበር ነው ማለት ነው። ሁለተኛ main duty and responsibility customer service። Customer service የደንበኛ አገልግሎት ነው። የደንበኛ አገልግሎት ነው ስንል ምን ማለት ነው? Supervisor ኡ ከደንበኛ አገልግሎት ጋር በተያያዘ ምን ሊሰራ ይችላል? ብዙ ተግባራቶችን ይሰራል። እንግዲህ ዋናው supervisor ኡ እዛ ጋር የተቀመጠበት ዋና ምክንያት የቤቱን ምርትና አገልግሎት ለመጠቀም የሚመጡ እንግዶች አስፈላጊውን ነገር አግኝተው የሚፈልጉትን ነገር አገኛለሁ ብለው አስበው የመጡትን፣ ጠብቀው የመጡትን ነገር እንዲያገኙ ማድረግ፣ ያንን ማረጋገጥ ነው። To ensure satisfactory customer service ነው የ supervisor ዋነኛ ተግባር። ደስ የሚያሰኝ የሚያረካ አገልግሎት አግኝተው እንዲሄዱና ቤቱ ትርፋማ እንዲሆን ማለት ነው። ስለዚህ customer service ዋነኛ ተግባር ነው ማለት ነው። Manage የተደረገ staff ደግሞ ደስ የሚያሰኝ አገልግሎት ይሰጣል። ግን ደስ የሚያሰኝ አገልግሎት ወይም customer service ስንል በአጠቃላይ ምን ማለታችን ነው? የመጀመሪያው ለምሳሌ guest interaction ነው። Guest interaction. So supervisor is expected to ensure appropriate guest interaction. Appropriate guest interaction የመጀመሪያው ነገር እንግዲህ እንግዳ ሲመጣ ያለን መስተጋብር ከዛ ነው የሚጀምረው አይደል? እንግዳ ሲመጣ በሰላምታ ከመቀበል፣ በፈገግታ ከመቀበል ይጀምራል። So የሚፈልጉትን ነገር ወደ መግለጽ ይሄዳል። የሚፈልጉትን ነገር ወደ መጠየቅ ይሄዳል። ስለዚህ guest interaction ነው። በ guest service guest interaction ን ensure ያደርጋል፣ ያረጋግጣል ማለት ነው አንድ supervisor። ማለትም ሰራተኞቹ ከእንግዶቹ ጋር ከደንበኞቹ ጋር እንዴት ነው interact የሚያደርጉት? እንዴት ነው ሰላምታ የሚሰጡት? እንዴት ነው ያላቸውን ነገር describe የሚያደርጉት፣ የሚገልጹት፣ ምን ምን እንዳለ ለእንግዳው የሚያብራሩለት እንዴት ነው የሚለውን ማለት ነው። ከዛ ውጭ ሲመጡ ብቻ አይደለም፣ ሲሄዱ በተመሳሳይ መልክ እንግዶቹ የሚፈልጉትን ነገር አግኝተውና ተጠቅመው ሲመለሱ good for farewell መኖር መቻል አለበት። በመልካም ሁኔታ መሸኘት፣ ተመልሰው እንዲመጡ በሚያጓጓ ሁኔታ መሄዳቸውን ምን ነው በቆየው የሚያስብል አይነት interaction እንዲኖር ማድረግ። ስለዚህ ሰራተኞችን በዛ መልኩ shape ማድረግ የአንድ supervisor ተግባር ነው ማለት ነው። ሁለተኛው በ customer service ስር ሊሰራ የሚችለው complaint resolution ነው። Complaint resolution እንግዲህ የሚመጡ እንግዶች ምን ምን በሚጠቀሙት አገልግሎት ሂደት ቅሬታዎች ሊኖሯቸው ይችላል። የሚያጋጥሟቸው ችግሮች ሊኖሩ ይችላሉ። ስለዚህ there should be appropriate guest complaint handling mechanism፣ ስልቶች፣ ዘዴዎች፣ ያንን ቅሬታ መፍቻ ዘዴዎች መኖር መቻል አለባቸው። ከሰራተኛው ቀጥሎ ቅሬታው የሚመጣው ወደ supervisor፣ ወደሆነ ቤት ሄደን ቅሬታ ሲሰማ ማኔጀሩን ጥሩልን እንላለን። ያው በልምድ ነው እንደዛ የምንለው እንጂ ከማኔጀሩ ቀድሞ የሚመጣው supervisor ኡ። ለምን? የሰራተኞቹ የቅርብ ተጠሪ supervisor ኡ ስለሆነ ማለት ነው። ስለዚህ የሆነ ጥፋት ሲኖር፣ የሆነ መፈታት ያለበት ችግር ሲኖር ቀጥሎ የሚመጣው supervisor ኡ ነው። Complaint handling በጣም ወሳኝ የሆነ skill ነው። አንድ supervisor ሊኖረው የሚገባ skill ነው፣ ሊሰራው የሚገባ ተግባር ነው ማለት ነው። እሱ ብቻ አይደለም። Complaint resolution ላይ feedback መቀበል፣ የእንግዶችን አስተያየት መቀበልና በዛ መሰረት መፍታት አንደኛው በዚህ ስር ሊያከናውነው የሚገባ ተግባር ነው ማለት ነው። ስለዚህ ደንበኞቹን ሁልጊዜ supervisor ለሰራተኞቹ ብቻ ሳይሆን ለእንግዶቹም ቅርብ የሆነ፣ በሰራተኞቹ ዙሪያ ነው ያለው ማለት ሰራተኞቹን ይቆጣጠራል ማለት ለእንግዶቹም ቅርብ ነው ማለት። ስለዚህ ከእንግዶቻችን አስተያየት መቀበል፣ feedback መሰብሰብ፣ በ feedback ኡ መሰረት ደግሞ መስተካከል ያለባቸውን ነገሮች በሚችለው አቅም፣ supervisor ኡ ሊፈታው በሚችለው አቅም እዛው ላይ መፍታትና ቅሬታውን Solve ማድረግ ይገባል ማለት ነው። ስለዚህ የ customer service እያልን ስናወራ ሌላኛው ተግባር ይሄ ነው ማለት ነው። ሌላው service standard ነው። ምን ማለት ነው? To ensure service standard ማለት ነው። እንግዲህ አንድ ድርጅት ሲመሰረት አንደኛው ሊኖረው ከሚገቡ ነገሮች መካከል አንዱ service standard ነው። የአገልግሎት ደረጃ ሊኖረው ይገባል። እኔን የሚገልጸኝ፣ ድርጅቴን የሚገልጸው ይሄ ነው፣ ይሄ ስታንዳርድ፣ ይሄ ልክ ነው፣ እንግዶቼ ሲመጡ በዚህ በዚህ መሰረት ነው ማስተናግደው የሚል ስታንዳርድ አለ። እያንዳንዱ ነገር ስንሰራ ማለት ነው። ስለዚህ በዛ ልክ ሰራተኞች orient እንዲሆኑ ማድረግ፣ ሰራተኞች እንዲያውቁት ማድረግ ያንን service standard። Ensure service standard is one of the main duty and responsibility of hospitality supervisor in providing satisfactory customer service። ዋናው ዞሮ ዞሮ የሚመጣው እዚህ ነው። ሰው ደስ የሚያሰኝ የሚያረካ የደንበኛ አገልግሎት እንዲኖር ለማድረግ service standard ያስፈልጋል። ሰራተኞች የሚሰሩት እያንዳንዱ ስራ ስታንዳርዱን የጠበቀ፣ ደረጃውን የጠበቀ መሆን መቻል አለበት። ይሄ ማለት ከቤቱና ከሀገራዊ ሕግና ደንቦች፣ ከእንግዳ አገልግሎት አሰጣጥ ሕግና ደንቦች ጋር የሚስተካከል በዛ ልክ የሆነ አገልግሎት መስጠት ማለት ነው። ያንን ማረጋገጥ የማን ተግባር ነው? የ supervisor ኡ ተግባር ነው ማለት ነው። ስለዚህ ሁለተኛው ይሄኛው ተግባር ነው። ሶስተኛው ተግባርና ኃላፊነት ብለን የምንጠራው operation oversight ወይም follow up ማለት ነው። Supervisor አንዱ ተግባር ከሰራተኞቹ ጋር የተቀራረበ ወይም ከሰራተኞቹ ጋር ለሰራተኞቹ ቅርብ የሆነ እንደመሆኑ መጠን አንዱና ዋነኛው ተግባርና ኃላፊነት ስራውን መከታተል ነው። Operation፣ daily operation ማለት ነው። ስለዚህ አንደኛው daily operation። Daily operation እያልን ስናወራ በ hospitality industry እንግዲህ ምግቡ ሲዘጋጅ፣ ምግቡ ሲቀርብ ያለው ሂደት ማለት ነው። ምግቡ እንግዲህ እንደ supervisor የተለያየ ቦታ ላይ ይሰራል ብለናል ቅድም። ለምሳሌ ካፌ ውስጥ የ service ቦታው ላይ የሚሰራ supervisor ይኖራል። የምግብ ዝግጅቱ ላይ የሚሰራ ወይም የመጠጥ ዝግጅቱ ላይ የሚሰራ supervisor ይኖራል ማለት ነው። ስለዚህ supervisor ኦች ይሄ daily operation ኑ አሰራሩ በሙሉ በትክክለኛው መንገድ ቅድም በጠቀስነው ስታንዳርድ መሰረት እየሄደ መሆኑን፣ እየተሰራ መሆኑን መከታተል አንዱ ተግባርና ኃላፊነታቸው ነው ማለት ነው። ሌላው inventory management ነው። Inventory management ስንል ለስራው የሚያስፈልጉ resource ኦች፣ daily operation ኑን ሲከታተል daily operation ኑን ለማከናወን፣ በየቀኑ የሚሰሩ ስራዎች ለማከናወን የሚያስፈልጉ ምን አሉ? Resource ኦች አሉ። ለምሳሌ equipment ኦች አሉ፣ utensils አሉ፣ የማብሰያ እቃዎች፣ የማቅረቢያ እቃዎች አሉ፣ ማሽኖች አሉ። ስለዚህ እነዚህ ማሽኖች appropriately manage መደረግ መቻል አለባቸው። ሲበላሹ ቶሎ መጠገን መቻል አለባቸው። ሲያልቁ የሚተኩ መሆን መቻል አለባቸው። ያ ማለት ግን ሙሉ በሙሉ ሲያልቅ አይደለም አይደል የሚተካው፣ የተወሰነ እንደቀረ መተካት መምጣት አለበት። ስለዚህ ከ supplier ኦች ጋር ግንኙነት በማድረግ ያ ነገር እንዲመጣ መደረግ አለበት። ማሽኑ ከተበላሸ በኋላ አይደለም መሰራት ያለበት፣ ከመበላሸቱ በፊት follow up ማድረግ አለበት። ያ ክፍተቶች እንዳይኖር inventory manage ማድረግ የአንድ ሰራተኛ ተግባርና ኃላፊነት ነው ማለት ነው። ለምሳሌ በ kitchen ውስጥ፣ በ food preparation ውስጥ ያለ supervisor ለምግቡ የሚያስፈልጉ recipe ዎች ያለማቋረጥ መኖራቸውን መከታተል መቻል አለበት። ስለዚህ daily operation እንዲኖር inventory manage መደረግ አለበት። Manage መደረግ አለበት እያልን ስናወራ ደግሞ cost saving በሆነ መልኩ፣ ከፍተኛ ወጪ ዋጋ ሊያስከፍል በማይችል መልኩ፣ cost saving በሆነ መልኩ ጥቅም ላይ እንዲውሉ ማድረግ ማለት ነው። ሌላው ensure health and safety ነው። Health and safety compliance፣ ይሄ ማለት ሰራተኛውን እንግዳውን ጤንነቱና ደህንነቱ እንዳይጎዳ ሊያደርጉ የሚችሉ አሰራሮችን መዘርጋትና ማረጋገጥ ማለት ነው። እያንዳንዱ ሰራተኞች የእንግዳውን ጤና፣ የእንግዳውን ደህንነት የሚጎዱና አደጋ ላይ የሚጥሉ መሆን መቻል የለባቸውም። ሰራተኞችንም በተመሳሳይ መንገድ ማለት ነው። አንድ ሰራተኛ ከታመመ ለራሱም ለሌሎችም የአደጋ ምንጭ ይሆናል። ስለዚህ ስራዎች፣ አሰራሮች የስራ ቦታዎች ከነዛ ነገሮች ጽዱ መሆን መቻል አለባቸው። መቀመጫው፣ የእንግዶች serve ማድረጊያ፣ እንግዶች የሚቀመጡባቸው ጠረጴዛዎች፣ መቀመጫ ወንበሮች፣ ወለሉ፣ ጣራው፣ ግድግዳው፣ መጋረጃው፣ ሁሉም ነገር የእንግዳውን ጤንነትና ደህንነት የሚያረጋግጡ መሆን መቻል አለባቸው። ስለዚህ ምን መኖር አለበት? Cleanliness፣ ንጽህና መኖር መቻል አለበት። Comfortable መሆን መቻል አለበት። Safe መሆን መቻል አለበት። ለመቀጣጠል፣ የእሳት አደጋ ለማስነሳት ወይም ሌሎች ክስተቶች ማለት ነው። ሌሎች hazard የምንላቸው chemical፣ physical፣ biological hazard የምንላቸው በሽታ አምጪ ተህዋሲያን ለምሳሌ toilet አካባቢ፣ restroom አካባቢ ያለው ንጽህና መጠበቅ መቻል አለበት። ይህን ensure የሚያደርገው supervisor ኡ። እንግዶች ሊታጠቡበት የሚችሉበት አካባቢ ሁሌም ጽዱ መሆን መቻል አለበት። ምግብ ዝግጅት ላይ የሚሰሩ ሸፎች ሁሌም እጃቸውን በየሆነ በየሚነኩት ነገር መካከል መታጠብ መቻል አለባቸው። የሚቀርበው ምግብ ንጽህናው የተጠበቀ መሆን መቻል አለበት። እንግዶች የሚቀመጡበት አካባቢ ንጹህ መሆን መቻል አለበት ማለት ነው። ስለዚህ to ensure health and safety compliance is one of the role and responsibility under operation oversight። ይህ ሲሆን ከመጀመሪያችን daily operation ያለው ነገር የተሳካ እና ጥሩ ይሆናል ማለት ነው። አራተኛው ምንድን ነው የሚለውን እንመልከት። አራተኛው quality control። This is one of the role, the duty and responsibility of supervisor to ensure quality service, to ensure quality product for the customer። ለእንግዳው ጥራት ያለው ምርትና አገልግሎት እንዲኖር ማድረግ አንዱ ተግባርና ኃላፊነት ነው ማለት ነው። በዚህ ስር ምን ሊሰራ ይችላል? የመጀመሪያው service inspection፣ አገልግሎቱን ምን ማድረግ አለበት? መፈተሽ፣ መከታተል፣ መቆጣጠር መቻል አለበት። ለዚህ የሚያስፈልጉ checklist ኦች ይኖራሉ። እነዛን checklist ኦች አወጡ። በዚህ መሰረት ስራው በእያንዳንዱ instant ተሰርቷል ወይስ አልተሰራም? አንድ waiter ለምሳሌ የሚከታተል supervisor waiter ኡ ሳህኑን በአግባቡ ይዟል ወይስ አልያዘም? አያያዙ እንዴት ነው? ሌሎች አስፈላጊ ነገሮችን ትዕዛዝ ሲቀበል እንዴት ነው? እንግዳውን ሲያናግር እንዴት ነው የሚለውን ነገር መከታተል መቻል አለበት ማለት ነው። Kitchen ውስጥ የሚሰራ supervisor ወይም ደግሞ kitchen ላይ ያሉ ሰራተኞችን የሚቆጣጠር supervisor እያንዳንዱ የምግብ አበሳሰል፣ የምግብ አሰራር ሂደት በትክክለኛው መንገድ ነው የሚለው መቆጣጠርና መከታተል መቻል አለበት ማለት ነው። ስለዚህ service inspection እያልን ስናወራ ይህንን ነው። ከዛ ውጭ ችግሮች ካሉ ደግሞ ወዲያውኑ immediate የሆነ corrective action መውሰድ፣ ማስተካከያ መስጠት፣ ያ ነገር ያ ችግር እንዳይፈጠር ወይም ደግሞ ችግሩ እንዳይባባስ የሚያደርግ መፍትሄ ወዲያው መስጠት ያስፈልጋል ማለት ነው። ለምሳሌ ስልጠና ሊሆን ይችላል። አንድ ሰው በተደጋጋሚ ያንን ችግር እያሳየ፣ አንድ ሰራተኛ ያንን ችግር እያሳየ ከመጣ supervisor ኡ ምን ማድረግ አለበት? ስልጠና ማመቻቸትና ስልጠና እንዲያገኝ ማድረግ መቻል አለበት ማለት ነው። ስለዚህ quality control ማድረግ፣ quality control በማድረግ ስር ደግሞ service inspection ማድረግ ያስፈልጋል ማለት ነው። ሌላው feedback implementation። ቀደም የመጀመሪያውን ተግባር ስንመለከት፣ I mean በ compliance resolution ጊዜ አንደኛው ነገር የእንግዶችን ቅሬታ መፍታት። እንግዶች ቅሬታቸውን ከሚገልጽባቸው ነገሮች መካከል ደግሞ አንዱ ምንድን ነው? Feedback ነው፣ ግብረ መልስ፣ አስተያየት። ስለዚህ የተሰጡ አስተያየቶች ምን ማድረግ አለብን? Implement ማድረግ አለብን ማለት ነው። ማለት ሁሉም feedback ኦች ያው implement የማይደረጉ ሊሆን ይችላል፣ ግን መስተካከል ያሉባቸውን immediately ማስተካከል አለብን። እሱ ብቻ አይደለም፣ እንግዶች ሲሰጡ ብቻ አይደለም፣ እኛም always feedback መሰብሰብ አለብን። ከእንግዶቻችን አስተያየት መሰብሰብ አለብን። እንግዶች አገልግሎታችን እንዴት እንደሆነ መጠየቅ አለብን በተለያየ መንገድ። እሱ የራሱ ብዙ ዘዴዎች አሉት። እሱም በሌላ ቪዲዮ ልንመለከት እንችላለን። ግን በቀጥታ ሄዶ በመጠየቅ ሊሆን ይችላል። Form በማስቀመጥ እንዲሞሉልን በማድረግ ሊሆን ይችላል። በኢሜይል ሊሆን ይችላል። ኦንላይን ከሚሰጧቸው የተለያዩ platform ኦች ላይ ከሚሰጧቸው አስተያየቶች ሊሆን ይችላል። ስለዚህ በዛ መንገድ አስተያየቶችን implement ማድረግ ያስፈልጋል ማለት ነው። በዚህ መንገድ ጥራት ያለውን አገልግሎት መስጠት ይቻላል። ለምን እንግዶች አይ ይሄ አልተመቸኝም ካሉ እንዲመቻቸው ማድረግ ይቻላል። ስለዚህ ያን በማድረግ ጥራቱን ማስተካከል ይቻላል ማለት ነው። ሌላው standard operating procedure ወይም SOPs ይባላሉ። እነዚህ SOPs፣ standard operating procedure።
Implement standard operating procedure is the other duty and responsibility of supervisor። ቅድም የቤቱ ደረጃዎች አሉት፣ ስታንዳርድ አለው ብለናል አይደለ? ያ ስታንዳርድ አንደኛው መለኪያው ወይም ደግሞ መቆጣጠሪያው እነዚህ standard operating procedures ናቸው። እያንዳንዱን ነገር ለመስራት ስታንዳርድ አለ። ለምሳሌ አንድ table በትክክል table setup ተሰርቷል የምንለው ምን ሲደረግ ነው? Standard operating procedure ኦች አሉ። እንዴት ሲነጠፍ ነው? ማንኪያው፣ ቢላዋው፣ ሳህኑ፣ napkin ኑ የት ላይ ሲቀመጥ ነው? Standard operating procedure አለ። አንድ table በትክክል ተጸድቷል፣ አንድ ግድግዳ በትክክል ተጸድቷል፣ አንድ መጋረጃ በትክክል ተጸድቷል ስንል ምን ማለታችን ነው? እንዴት ነው የምናውቀው? Standard operating procedure አለ፣ መለኪያ፣ ቅደም ተከተል አለ። አንድ አልጋ እንዴት እንደተነጠፈ የ housekeeping supervisor የሚከታተልበት standard operating procedure አለ። ስለዚህ እነዛን procedure ኦች set ማድረግ፣ የመጀመሪያው set ማድረግ፣ ማዘጋጀትና ከዛ implement ማድረግ፣ ሰራተኛው በዛ መሰረት ስራውን እንዲሰራ ማድረግ። ስለዚህ አንድ ስራ በስታንዳርዱ ተሰርቷል ለማለት standard operating procedure ኦች ያስፈልጉታል ማለት ነው። ያንን ነገር ለመስራት ሰራተኛው ሊከተለው የሚገባ የአሰራር ቅደም ተከተል ማለት ነው። አንድን customer፣ አንዲት waitress በማስተናገድ ሂደት ውስጥ የ food and beverage service standard operating procedure ይኖረዋል ማለት ነው። ስለዚህ እሱን implement እንዲደረግ በማድረግ quality ን assure ማድረግ፣ ማረጋገጥ ይቻላል። ጥራትን በዛ መንገድ ማረጋገጥ ይቻላል። ስለዚህ አንድ supervisor ከሚያከናውናቸው ተግባራቶች መካከል አንደኛው ይሄ ነው ማለት ነው። አምስተኛው ዋና ተግባር reporting and administration፣ አስተዳደራዊ ስራ መስራት አለበት አንድ supervisor። አስተዳደራዊ ስራ ስንል ምን ለማለት ሊሆን ይችላል? ለምሳሌ መጀመሪያው performance report ነው። አስተዳደራዊ ሪፖርት። የዚህ ምክንያት ደግሞ ምንድን ነው? ቅድም እንዳልነው ከስራው ጋር ያለው፣ ስራውን ከሚሰሩ ሰራተኞች ጋር አብሮ ያለውና የሚከታተለው ማን ነው? Supervisor ኡ ነው። ስለ ስራው ከሌሎቹ level ኦች፣ ከ higher level እና ከ middle level በቀጥታ ስለ ስራው የሚያውቀውና በቂ መረጃ ያለው ማን ነው? Supervisor ኡ። ስለዚህ supervisor ኡ ጋር ነው ያለው የ performance report፣ የአፈጻጸም፣ የስራው አፈጻጸም ሪፖርት ያለው፣ የስራው አፈጻጸም ያለው supervisor ኡ ጋር ነው። ስለዚህ ምን ማድረግ አለበት? ስራችን ይህን ይመስላል ብሎ ሪፖርት ማድረግ አለበት። ስራችን ይሄ ስራ በዚህ ቀን ተሰርቷል፣ ይሄ ስራ በዚህ ሳምንት፣ በዚህ ወር ተሰርቷል፣ በዚህ ዓመት ተሰርቷል ብሎ ወደ ላይ ሪፖርት ማድረግ አለበት ማለት ነው። ስራውን ብቻ አይደለም፣ በስራው ውስጥ ያጋጠሙ ችግሮችን አብሮ ሪፖርት ያደርጋል ማለት ነው። ለስራው የሚያስፈልጉ ግን ያልተሟሉ ነገሮችን ሁሉ ሪፖርት ያደርጋል ማለት ነው። ሪፖርት ስንል፣ የአፈጻጸም ሪፖርት ስንል እንደየስራው አይነት እንደያለበት ሁኔታ ይለያያል ማለት ነው። Financial report ሊሆን ይችላል። አጠቃላይ የስራ ሪፖርት ሊሆን ይችላል። በተለያየ መልኩ ሪፖርቱን ያጠናክራል ማለት ነው። በአጠቃላይ ግን ሪፖርት ማድረግ አንዱ ተግባሩ ነው ማለት ነው። ሌላው በ reporting and administration የ office work የሚሰራው budget management ነው። ስራዎች cost effective በሆነ መልኩ እንዲሰሩ መከታተል መቻል አለበት። ሰራተኛ ምናልባት ያለውን ነገር highly waste በሆነ መልኩ ወይም ባለው መልኩ ሊሰራ ይችላል። ስለዚህ ያንን ነው ይሄ ለዚህ ለዚህ ሰዓት ነው፣ ለዚህ ቀን ነው ብሎ መመደብ እና cost effective የሆነ በጀት አጠቃቀም እንዲኖር ማድረግ አለበት፣ follow up ማድረግ አለበት። ስለዚህ budget manage ማድረግ አንደኛው የ supervisor ተግባርና ኃላፊነት ነው ማለት ነው። ማለት budget manage ማድረግ ስንል የተመደበለትን ማለት ነው። ከላይኛው management ለዚህ ስራ ይሄ ተብሎ የተመደበለታል። ስለዚህ የእነዛን resource ኦች ቅድም እንዳልነው effectively መጠቀም መቻል አለበት ማለት ነው። Inventory management ላይ እንዳየነው ማለት ነው። ስለዚህ budget management አንድ ተግባርና ኃላፊነት ነው። ሌላው documentation፣ በነገራችን ላይ በጣም ወሳኝ ስራ ነው። Documentation፣ የሚሰሩ ስራዎችን ማስረጃዎች ሊኖሩ ይገባል። ለእያንዳንዱ ለምንሰራው ስራ ሰራተኞችን የምንከታተልበት checklist ሊኖረን ይገባል። ለሰራተኞች efficiency የምንሞላው ወርሃዊ ውጤት የምንሞላላቸው ወይም በየመንፈቁ የምንሞላላቸውን ውጤት የምንሞላው ዝም ብለን አየር ላይ ሆነን አይደለም። Document ማድረግ አለብን። ስንከታተል ማን ምን እንዳደረገ፣ ምን እንዳጠፋ፣ ምን ጥሩ ነገር እንደሰራ፣ በወር ምን አይነት ስራ እንደሰራ፣ ምን አይነት አፈጻጸም እንዳለው መከታተል አለብን። ሪፖርታችን በእያንዳንዱ ጊዜ የምንልከው ሪፖርት document መደረግ አለበት። አሁን ያው ዘመኑ የቴክኖሎጂ ስለሆነ system ላይ ነው ብዙዎቹን ስራ የምንሰራው።
እንደየሆቴሉ እንደየ hospitality ተቋሙ አቅም ማለት ነው። ግን አሁን ትንንሽ ቤቶች ላይ የሚሰሩ supervisor ኦች እነዚህ ነገሮች በቴክኖሎጂ ላይሰሩ ይችላሉ። በ software በ system ላይሰሩ ይችላሉ። Manually ሊሆን ይችላል የሚሰሩ። ስለዚህ እያንዳንዱ ነገር መመዝገብ፣ documentation በጣም ወሳኝ። የሆነ ሰዓት ላይ ይህን ይህን አልሰራችሁም ብትባሉ ይሄን ሰርቻለሁ፣ ይሄን ሪፖርት አድርጌያለሁ፣ ይሄን ተከታትያለሁ ትላላችሁ ማለት ነው። ይሄ በጣም አስፈላጊ ነገር ነው። እንደገና ደግሞ በህግም የሚፈለጉ financial document ኦች አሉ። ለምሳሌ receipt ኦች፣ የደረሰኝ ቀሪዎች፣ እንደዚህ statement ኦች financial ሪፖርቶች ናቸው፣ financial document ኦች ናቸው። ግዴታ በጣም አስፈላጊ ናቸው። ስለዚህ document ኦችን አግባብ ባለው መንገድ በሶፍትዌርም በሃርድ ኮፒም፣ አይ ሚን በሶፍት ኮፒም በሃርድ ኮፒም ማስቀመጥ ያስፈልጋል ማለት ነው። ስለዚህ አምስተኛው የአንድ supervisor ተግባርና ኃላፊነት reporting and administration ነው ማለት ነው። ስድስተኛውና የመጨረሻውን እንመልከት። ስድስተኛው ላይ የምንመለከተው collaboration። Collaboration supervisor, hospitality supervisor is responsible to ensure interdepartmental and intradepartmental collaboration። ሁለት ነገሮች አሉ። Interdepartmental with other department ማለት ነው። Intradepartmental within the department ማለት ነው። Within the department, between the team member ማለት ነው። Between the team member። ይሄ ግን with other department ነው። With other department ለምሳሌ food and beverage ላይ የሚሰራ፣ service ላይ የሚሰራ supervisor ከ food preparation department ጋር collaborate ማድረግ፣ cooperate ማድረግ ያስፈልገዋል። Communicate ማድረግ ያስፈልገዋል። ተግባቦት መፍጠር፣ አብሮ መስራት ያስፈልገዋል። እንዲሁም ደግሞ እዛው service ላይ የሚሰራው supervisor በዛ በ service department ውስጥ በምግብና መጠጥ መስተንግዶ ውስጥ ያሉ ሰራተኞች እርስ በርሳቸው collaborate እንዲያደርጉ፣ አብረው እንዲሰሩ፣ እንዲተባበሩ፣ እንዲግባቡ ማድረግ መቻል አለበት። So to ensure collaboration is one of the main role and responsibility of supervisor። ሰራተኞች ካልተግባቡ፣ አብረው ካልሰሩ ስራ ምንም ሊሰራ አይችልም። ስለዚህ ዋናው እስካሁን ያወራናቸው ነገሮች ተግባራዊ እንዲደረጉ ካስፈለገ supervisor ይህን ስራ effectively ensure ማድረግ ማረጋገጥ አለበት ማለት ነው። መሬት ላይ ማውረድ አለበት ማለት ነው። ሰራተኞች collaborate እንዲያደርጉ ማለት ነው። ስለዚህ to ensure interdepartmental and intradepartmental collaboration is one of the role and responsibility of supervisor ማለት ነው። ስለዚህ እነዚህ አንድ ተግባርና ኃላፊነቶች ናቸው። ሌላው management communication። Communication ም እንደዚሁ interdepartmental እና intradepartmental communication ብለን ልናየው እንችላለን። በአጠቃላይ to ensure communication in the staff, among the staff and with other department is very essential። ተግባቦት እንዲኖር ማለት team member ኦች እርስ በርሳቸው እና ከሌላው ሰራተኛ ጋር፣ ከሌላው department ጋር እንዲኖር ማድረግ አንዱ ተግባርና ኃላፊነት ነው ማለት ነው። ሌላው እና የመጨረሻው team building ነው። ቅድም የመጀመሪያው ላይ ስንመለከት team management ብለን ነበራል። Team ኡን manage ማድረግ በሚል ስር ያየናቸዋል። እዚህ ጋር ደግሞ team building ስንል ሰራተኞች communicate የሚያደርግ ሰራተኛ ህብረት ይኖረዋል። ህብረት አለው ማለት team member ኡ በጣም የተቀራረበ፣ አብሮ የሚሰራ፣ የሚተሳሰብ ይሆናል ማለት ያንን ensure ማድረግ ያስፈልጋል። ክፍተት እንዳይፈጠር ማድረግ በስራው ማለት ነው። የሚሰጠው service ለ customer ኡ satisfiable እንዲሆን፣ የሚያረካ፣ ደስ የሚያሰኝ እንዲሆን ለማድረግ ይረዳል። ለምሳሌ እኔ waiter ሆኜ የሆኑ table ኦች አካባቢ ላይ እየሰራው እያለ ህመም ቢገጥመኝ or መምጣት ባልችል አብሮኝ የሚሰራው ሌላኛው የ team member ያንን እንዲሸፍንልኝ መሆን መቻል አለበት ማለት ነው። ይሄ ሊሆን የሚችለው መግባባት ሲኖርና team ሲኖር። ስለዚህ team building አንዱ የ collaboration አካል ሆኖ የአንድ supervisor ተግባርና ኃላፊነት ነው ማለት ነው። ስለዚህ በአጠቃላይ አንድ supervisor እነዚህን ተግባርና ኃላፊነቶች ማከናወን መቻል አለበት ማለት ነው። ስለዚህ በተለያዩ የ hospitality industry ውስጥ የሚሰሩ የ hospitality supervisor ኦች በካፌ፣ በሬስቶራንት፣ በባር እንደዚሁም በጁስ ቤቶች፣ በኬክ ቤቶች፣ በዳቦ ቤቶች ሁሉ የሚሰሩ supervisor ኦች እነዚህን ስድስት ነገሮች ተግባራዊ ማድረግ ከቻላችሁ you are the one, you are the effective And efficient supervisor ማለት ነው። ስለዚህ አንድ supervisor እነዚህን ነገሮች ቢሰራ ጥሩ supervisor ነው ብለን ልንወስደው እንችላለን ማለት ነው። እንግዲህ ጠቃሚ ነገሮች እንዳገኛችሁ ተስፋ አደርጋለሁ። ሌላ ጊዜ በሌላ ቪዲዮ እመጣለሁ ማለት ነው። ለዛሬው ይህን ይመስላል። መልካም ጊዜ።